የለንም በእርግጥ ማለት ነው። እና ከኮንትራት ቤት በምወጣ ሰዓት ሲያስጠፋኝ እንትን የለም፣ እኔ አገር አላቅም እና በወንድምነት ነበር ያስጠፋኝ። ከዛ እሱ እንደፈለገው ተጫወተብኝ ማለት ነው። ከዛ እኔ ደግሞ ምንም ስለማላውቅ አረገዝኩኝ። ከዛ ምንም ማድረግ ስለሌለብኝ ወለድኩኝ። ከዛ እሱ ደግሞ ማርገዜን ሲያውቅ ሸሸኝ ማለት ነው። ሸሸኝ። ይሄ ነው የተፈጠረው ነገር ማለት ነው። ግን ያው የአንድ ቀን መዘዝ ካለ 9 ወር አይመዘዝ አይደል የሚባለው አይደል? ቤተሰቦቼ ይሄን ያ ነው የሆነብኝ። የአንድ ቀን መዘዝ ካለ 9 ወር አይመዘዝ ይላል እናቶቻችን ተረትና ያ ሆነ። በቃ አሜን ብዬ ተቀበልኩኝ፣ ወለድኩኝ። አንድ አመት አቆይቼ ከባድም ስለሆነ እዚህ ሀገር ልጅ ይዞ ማሳደግ ወደ ሀገሬ 10,000 ሪያል ከፍዬ ወደ ሀገሬ ቤት ላኩኝ ልጄ ማለት ነው። ልጄ አሁን ያለው ቤተሰቦቼ ጋር ነው። ይህን ይመስላል ያለው ነገር አላምን ላላችሁ ማለት ነው። እና ቪዲዮውን ብሬክስ ሁለተኛ ልጅ እንዳለው እና ብሬክስ ምን አይነት ሰው እንደሆነ የሚገልጽ ቪዲዮ ደግሞ ከዚህ በኋላ አስገባላችኋለሁ። እስከ መጨረሻ ድረስ ቪዲዮን ተከታተሉና ፍረዱኝ ማለት ነው። ፍረዱኝ ማለት ነው። እሺ እናንተ እኔ ውሸት ይመስሏችኋል። እንዲሁም ደግሞ ልጄን አዝዬ ስታዩ እዚህ ሆኜ በዛን ሰዓት የሚገርማችሁ ነገር ይህን ቪዲዮ ይህን ፎቶ ራሱ ያገኘሁት ከድሮ ስልኬ ላይ ነው እና ፎቶ ራሱ የለኝም። በዛን ሰዓት ፎቶ የመነሳት mood ራሱ የለኝም እና ይቺን ፎቶ ሳገኛት እንትን አለኝ ውስጤን ተሰማኝና ልጄ በኋላ አባቴ ማን ነው ማለቱ ስለማይቀር አሁንም በእሱ ስም ስለሆነ ትምህርት ቤት የሚጠራው እሱ ባለው ካልድ ጣሰው ነው የሚባለው ትምህርት ቤት ማለት ነው። ስለዚህ ነገ እኔ ሀገር ስገባ ልጄን ያው መቼም አባት አይደበቅ፣ ክፉም ይሁን ደግ እኔ አይምሮ እንዲጎዳ አልፈልግም። ልጄ አባትህ ይሄ ነው እለዋለሁ። ምን አገባኝ? ጥሩ አባት ሆኖ ቢገኝም ባይገኝም እኔም የሚጠበቅብኝ ጥሩ እናት ሆኖ መገኘት ስለሆነ ለልጄ አስረዳዋለሁ ማለት ነው። ያው በንጹህ አይምሮ ብቻ እንዲያድግልኝ እና ጤነኛ ሆኖ እንዲያድግልኝ ነው የምፈልገው። እኔ ሁሉም መስዋዕት ከፍዬ አሳድጌያለሁ። ጥሩ ትምህርት ቤት ነው የሚማረው። እኔ ብቻ እዚህ እየሰራው ብሆንም ብቻ እኔም በቅርብ ለትንሽ የተወሰነ ጊዜ ሀገር ገባለሁ። የበለጠ ደግሞ ልጄን በትምህርቱም የበለጠ እንዲጠነክርልኛል እኔም ከጎኑ ስሆን ብዬ አስባለሁኝ። ልጅ ወለድ እንጂ ያድጋል፣ በነገራችን ማለት ነው። ልጅ ወለድ እንጂ ያድጋል እና እኔም ከብሬክስ ወንድ ልጅ አለኝ እና ያው ማስረጃ ደግሞ ቤቲ ደግሞ ያው ብሬክስ ወንድ ልጅ አለው፣ ያደገ ትልቅ ልጅ አለው፣ ዞር ብሎም አያየውም እያለቻችሁ ነው። እና ከዚህ በላይ ማስረጃ ምንድነው የምትፈልጉት እናንተ? ወይ ደግሞ እሱ ይምጣና ደሙን ይመርመርላችሁና ያሳውቃችሁ። እሱ ፈቃደኛ ከሆነ ማለት እሱ ይሸሻል። እሱ ለክብሩ የሞተ ነው። በዚህ በምላሱ መከበር ነው የሚፈልገው፣ በስራውም እያስመሰለ ማለት ነው። ትክክል እየሰራ ሳይሆን ማለት ነው። እና ያለው ነገር ይህን ይመስላል። ቤተሰቦቼ ያልነገርኳችሁ የማታውቁ ደግሞ እስከዛሬ ያላወቃችሁ ይቅርታ እንግዲህ ጊዜውን ጠብቆ ሁሉም ነገር ፈነዳ። ላወጣው እራሱ አልፈለኩም ነበረ፣ ግን አዎ እስከ መቼ ነው የሚደበቀው ብዬ ከራሴ ጋር ተማከርኩበት እና አወጣሁት እላችኋለሁ። ያለው ነገር ይህን ይመስላል። ስለነበረ ቆይታ ከልብ አመሰግናለሁ። Like አድርጉኝ፣ share አድርጉኝ፣ comment አድርጉልኝ፣ አበረታቱኝ። እኔም የወንድ ልጅ እናት ነኝ ከብሬክስ ማለት ነው። አመሰግናለሁ። ይህን ካካፈልኳችሁ አይበቃችሁ?
በጣም በቃ የማውቀው ብዙ ነገር ስላለ በጣም ነው የከፋኝ። ለምን ሴት ነች፣ ተሰቃይታለች። እዚህ ስትወልድ ያላየችው መከራ የለም። እኔ ያለው ከጎኗ ግን ደግሞ እኔ ብኖርም ደግሞ ጎደሎ ጎኗን ልሞላ አልቻልኩም። ብዙ ነገር አሳልፋለች። ያንን ሁሉ ግን አሳልፋ አሁን አብረው ታስራ በእነሱ ሰበብ ነው የታሰረች። እሷ ጥፋተኛ ሆና ተገኝታ አይደለም። እነሱ ያጥፉ አያጥፉ እግዚአብሔር ነው የሚያውቀው። ፍርዱ እንደዚህ ነው እንደዚህ ነው አላልኩም። ግን ደግሞ በእነሱ ሰበብ ታስራ ከእነሱ ጋር ተሰቃይታ ወጥታ አንዳንድ ቀን ባህር ዳር ነይ ብሎ ቪዲዮ በቃ ላይ ገባ፣ እስከ 200,000 ምናምን ታየለት። ያንን ብር ይዞ ላሻለ ወደ ዱባይ ማለት ነው። እሷ ብዙ ነገር መስራት ትችላለች። Idea አላት።
ነገር በቃ ሰው ይወዳታል። ብዙ ነገር ማድረግ ትችላለች፣ በራሷ ነገር ማለት ነው፣ ጠንካራ ከሆነች። እሱ ግን እኔ እንጃ ቢያንስ ልጆቹን ያላባት እንደው ከዛም ከዚህም አንጠብጥቦ ትንሽ አይከብድም? ትንሽ ይከብዳል። ቢያንስ የአንድ ሰው አንድ ይፈታ ይሆናል አይደለም? ሁለተኛ ግን ከባድ ነው። ያኛውም ሌላ እናት፣ ይሄኛውም ሌላ እናት፣ እንደዛ ነገር በጣም ይደብራል። ግን ደግሞ ከምንም በላይ ይሄ የሱፍ የሚባል ሰው ማለት ነው፣ ብሬክስ የየሱፍ እንትን ነው፣ ተከታይ ነው። ያኔ ኢየሱስ እንደ አምልኮ ነው የሚያየው። አሸን የሚለውን ሁሉ ነው የሚሰማ ስለማቅ ማለት ነው። አሸን ብዙ ነገር እንደዚህ ነው እንደዚህ ነው ብሎ ያሳየዋል። እና ያንን ነው ጉራ ምንም አያደርግም። ጉራ ታውቃላችሁ፣ ጉራ ሳይኖረን እንደዚህ ሰማይ እንደዚህ ማድረግ።
ሰላም ጤና ይስጥልን የቻናሌ ተከታይ ቤተሰብ ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ፈጣሪ ክብሩ ይስፋ። እንዴት ናችሁ? ደህና ናችሁ ወይ አላችሁ? እኔ ያለው ፈጣሪ ክብር ምስጋና ይግባው። እንዴት ነው የረመዳን ስራ እንዴት አድርጓችኋል? እንዴት ነው? እንዲሁም ደግሞ ማማትስ እንግዲህ ማማት ላይ ነው ያለነው። ሳምንቱን ሙሉ ያው ማማት ነው። እንዴት ናችሁ? ደህና ናችሁ? እኔ ያለው ፈጣሪ ክብሩ ይስፋ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ቦታ እግዚአብሔር ሰላምታ ከእናንተ ጋር ይሁን። ከሀገር ውስጥም ከሀገር ውጭም ያላችሁ ውድ የቴነሽ YouTube channel ቤተሰብ ተከታዮች እኔ ያለው እግዚአብሔር ይመስገን እያልኩት ዛሬም በሌላ ቪዲዮ መጥቻለሁ። እንግዲህ ሰሞኑን ተነጋጋሪ ከሆነ ነገር ሚዲያ ላይ እንዳየነው የብሬክ እና የመሲ ነው። እጅጉን በጣም በሚያሳዝን ሁኔታ ሌላ ልጅም እንዳለው አንድ እህታችን ከሳውዲ አረቢያ እንግዲህ ቪዲዮን አስቀምጬላችኋለሁ። ቪዲዮን ታላችሁ ያው ከብሬክ ሀበሻ እኔም ወንድ ልጅ አለኝ ብላ ተናግራለች። ወደ እህታችን በተለይ በጣም በሚያሳዝን ሁኔታ ነው እንግዲህ ልጁን አሳድጋ እንዲሁም ደግሞ 10,000 የሳውዲ አረቢያን 10,000 ብር ከፍላ ወደ ኢትዮጵያ ልጇን የላከችው ማለት ነው። በእርግጥ እኔ እሷ ልጅ በጣም ጀግና ሴት ናት ለእኔ ማለት ነው። በእውነት በጣም ጎበዝ ናት። እና ልጅ ወልዶ ማሳደግ እንግዲህ ማንኛውም ሰው ያውቃል፣ በጣም ይከብዳል። እሷ ደግሞ ሁሉ ነገር ስላጋጠማት ፈተና ችላ ልጅ ወልዳ ወደ ኢትዮጵያ መላክ ማለት በጣም ከባድ ነው እና እሷ ለእኔ ጀግና ናት፣ በእውነት በጣም ጎበዝ ናት። ግን ደግሞ በዚህ አጋጣሚ commentator ኦቹ እሷን የሰደባችሁት ስለ ልቦና ይስጣችሁ። የእሷ ቦታ ሆና እንደው በወቅቱ የእሷን ቦታ ሆናችሁ ብታዩት በጣም ያሳዝናል ማለት ነው። ለምን እሷን ወዳ አይደለም ገጠመኝ ነው የገጠማት። እንዳለችው ኮንትራት ቤት ነው የምትሰራ። በኮንትራት ቤት እንግዲህ አንዳንዴ ይሳካል አይሳካም፣ ሁኔታው ይመቻቻል አይመቻችም። ይህ ስደት ላይ ያለ ነው አብዛኞቻችን እናውቃለን። እንግዲህ ያው እንደ ማንኛውም ሰው እሷ ወጥቼ ብሰራ ይሻላል ብላ ወጥታ ለመስራት ስትሞክር ደግሞ ይሄ ገጠማት። በተለይ ደግሞ ይኛው አበሻ እንደዚህ አይነት ነገር ሲሰሩ በጣም ያሳዝናል።